አሁን ከ30 ደቂቃዎች በፊት ፋብሪዚዮ ምን አለ መሰላችሁ? ስለ ዣቪ ሲሞንስ ታውቃላችሁ አይደለ? ዣቪ ሲሞንስ ላይ ሁለት ክለቦች ፍላጎት አላቸው። በእርግጥ የአርቢ ሌፕዚሽ ተጫዋች ሊሆን ይችላል። አርሰናልና ቼልሲ ይሄንን ተጫዋች ማዛወር ይፈልጋሉ። አሊ ባራት ደግሞ ወኪሉ ነው እና አሊ ባራት የእሱ ብቻ ወኪልም አልነበረም፣ የኖኒ ማድዌኬም ከዛ ባለፈ ደግሞ እንዲሁ የኒኮላ ጃክሰንም ወኪል ነው እና በተለይ ደግሞ ከ30 ደቂቃ በፊት የወጣው መረጃ የበለጠ ዣቪ ሲሞንስ የቼልሲን ፕሮጀክት ወዶታል ነው። ግን ደግሞ አርሰናልም ቢሆን ይሄንን ልጅ እየተከታተለው እንደሚገኝም ጭምር ነው። ግን first choice ኡ አሁን ላይ የቪክተር ዮኬሬሽን ጉዳይ መጨረስን እንደሆነ ነው ፋብሪዚዮ ሮማኖ እየተናገረ ያለው። ግን ቼልሲ ከማክሰኞ ወይም ደግሞ ከነገ ጀምሮ የዚህ ልጅ ዝውውር ጉዳይ ይከታተላል። ከዛ ባለፈ ከሌፕዚሽ ጋርም ቢሆን ንግግር ይከፍታል ነው የተባለው። የዚህ ልጅ ዝውውር የሚወሰነው ከኒኮላ ጃክሰን፣ ከክሪስቶፈር ኤንኩንኩ፣ ከስተርሊንግ እንዲሁ ደግሞ ከዣኦ ፌሊክስ ጋር መውጣት ጋር ይያያዛል ነው እና እነዚህ ተጫዋቾች መልቀቃቸው አይቀርም። ዣቪ ሲሞንስ ግን ወደ ቼልሲ ሊመጣ የሚችልበት እድል አለ። በተለይ ደግሞ በአርሰናል ቤትም በቼልሲ ቤትም የሚከበረውና የሚወደደው እዚህ ተጫዋች agent የበለጠ እንግዲህ ተጫዋቹ ለሁለቱም ክለቦች እንዳቀረበና ቼልሲ የበለጠ አንድ እርምጃ እንደተጓዘ ነው። ለማንኛውም ይሄንን ተጫዋች ቼልሲ አገኘው ማለት የእውነት በጣም ምርጡን ተጫዋች እንዳገኘ መናገር ይቻላል እና አርሰናልም ቢሆን በተለይ ይህን ተጫዋች ቢያገኘው ምን ልታዩ እንደምትችሉ ታውቃላችሁ? Talent፣ የሚገርም talent፣ የሚገርም ፍጥነት፣ የሚገርም assist። ማለት አንድ ተጫዋች በዚህ መልኩ መፍጠን ይችላል። እኔ በቃ ፕሪሚየር ሊጉ አይከብደውም፣ ግን physicality፣ ትንሽ physicality በቃ ይሄ ፈርጠም ማለት ይኖርበት ይሆናል። ከዛ ባለፈ ግን ማለት ነው እግሮቹ ላይ ምንም እንዳትጠራጠሩ የሚገራርሙ pass ኦችን፣ የሚገራርሙ ቴክኒኮችን፣ talent ኦችን ነው የምትመለከቱት። በእውነት ማለት ነው ዣቪ ሲሞንስ ለትልልቅ ክለቦች ይሆናል። በቃ በደንብ የሚሆን አይነት ልጅ ነው። አርቢ ሌፕዚሽ ግን በቀላሉ አይፈታውም። Anyways አሊ ባራት ግን አሁን ይህንን ተጫዋች ለሁለቱ ክለቦች አቅርቦታል። ቼልሲ ግን የበለጠ ቀዳሚውን ስፍራ ይዟል ይህንን ተጫዋች ለማዛወር ሲል ፋብሪዚዮ ሮማኖ ይዞት ወጥቷል። እንግዲህ ሃንግማን ልታዛውሪ ነው፣ ልትነጥቂ ነው ድጋሚ እንደ ሙድሪክ። ይመቻችሁ። ብቻ ግን ይህን መረጃ አጋራኋችሁ። አርሰናል ቢያመጣው ደስተኛ ነበርኩኝ። ግን ደግሞ አሁን የመጀመሪያ ምርጫው እንዳልኳችሁ የቪክተር ዮኬሬሽን deal መጨረስ ላይ ነው ያተኮረው ነው የተባለው። ምናልባትም ግን የዚህ ልጅ ወደ ቼልሲ መቃረብ የበለጠ ለኤቤሪች ኤዜ እና ለአርሰናል ዝውውር በር ይከፍታል ብዬም አስባለሁኝ። እናንተ እንዴት ተመለከታችሁት? ይመቻችሁ። ሀሳባችሁን comment section ላይ።